ከዛ እንደገና ከቤት ውስጥ ውጣ አለችኝ። ሲጀመር ቤቱ የኔም የሱም አይደለም፣ የሱም የኔም አይደለም። አከራዮቹ በጣም ሲበዛባቸው መውጣት ካለባቸው እነሱ ናቸው የሚወስኑት እንጂ እኔም እሱም አይደለም የምንወስነው፣ አከራዮቹ ናቸው። ከዛ እነሱም ምንም አላሉም። የዛኔ ውጣም አላሉን፣ ውጡም አላሉም፣ ምንም አላሉም። በኋላ ላይ ቪዲዮውን ሲያዩ ከዛ እንደገና ልጅቷን ስጦታውና ትዕግስት ተጣልተዋል ምናምን ሲባል ይሄንኛው ታናሹ ልጅ እንደውም ቪዲዮ ላይ ሁሉ ተቀርጿል እዚህ ጋር ምናምን ይታያልና ከዛ እሱን እንትን ተባለ። እሱ መጣ። ሲመጣ ምንድን ነው ምናምን ተፈጠረ ምናምን ሲል እሷ እንደዚህ አድርጋኝ መታኝ ምናምን። እኔ እሱን ጭራሽ ከላይ እንዴት ብዬ ነው ልመታው የምችለው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ውድ ሀገሬ ልጆች፣ እኔ በጣም ደህና ነኝ። እውነት ለመናገር ይህን ቪዲዮ ያመጣሁት በጣም ስለገረመኝና ማንን ነው የሚታመነው? እኛ የትኞቹን እንመን? ብስሚላ እኛ ራሱ ተቸገርን እኮ እዚህ ጋር በቃ ይመጣሉ። ሚስቴ ደበደበችኝ፣ ኦ እርዳታ እንመጣ እኛ ሩቅ ያለ ነው። እኛ እኮ እኛ ጋር እየመጡ ችግራቸውን የሚያራግፉብን ምን አስበው ነው? እንዱ ምን አድርጉን ራሱ እንደሚሉን ማለት ነው። ይህ ልጅ አሁን ከስንት ቀን በፊት ነው ሰሞኑን ሚስቴ ደበደበችኝ ኡ ብሎ ስቅስቅ ብሎ እንደ ህፃን ልጅ ከረሜላ እንደተቀማ ህፃን ልጅ ንፍጡ እየተዝረከረከ የእውነት ንፍጡ እየተዝረከረከ እንባው እንደዚህ እየጎረፈ ሚስቴ ደበደበችኝ፣ ሚስቴ ደበደበችኝ። ብስሚላ ሲጀመር ኢትዮጵያውያን የሆነ ወንድ የሆነ እንደ ወንድ የሆነ ህፃን ልጅ ትንሽዬ እንኳን የ10 ዓመት ልጅ ቢሆን ራሱ ሴት ደብድባው እልኩን እዛው በቃ የሚችለውን ያክል ይፈራገጣል እንጂ ለዛው ሚስቴ ደበደበችኝ ብሎ ኡኡ ብሎ አይመጣም። እውነትም ስላልደበደበችው ነው። እውነቱን ደግሞ ይኸው ሚስትየዋ ተናገረች። እኛ እሱ እንዴት ሚስቱ ትደበድበዋለች? ከዚህ በፊት ያው ቤተሰብ እንደሌለው ብቸኛ እንደሆነ ብዙን ጊዜ በብዙ ሚዲያ ላዮች አይተነዋልና እንዴት ነው እሱ የተጎዳ ሰው ነው፣ እሱን እንደዚህ እንዴት ታደርጋለች ብሎ መቼም እንደፈረደብን comment ላይ ሂደን ጡ ጡ ጡ ስንል ነበረና እንግዲህ ዛሬ ደግሞ ሚስትየዋ እሷን እንደሚበድላት እንኳን ልደበድበው ይቅርና እኔን በስቃይና በመከራ ውስጥ ነው ያስቀመጠኝ። እቤት ውስጥ እንኳን ካሜራ ደቅኖ ነው የሚሄደው። አስባችሁታል? እኛ እኮ መዳም ለራሱ ካሜራ አድርጋለች አላደረገችም እያል ላምባ ማጥፊያ፣ እስክርቢቶ፣ ኮፍያ ምናምን ሳይቀረን application እያወረድን check ስናደርግ ነው የምንውለው። አዎ እንዴ አይደለም ደግሞ ባል ሲባል መጀመሪያ ተማምኖ ነው የሚጋባው። ከተጋቡ በኋላም ተማምኖ ነው የሚኖረው። ከሁሉም በፊት እምነት ይቀርማልና እች ልጅ ሕፃን ልጅ አይደለችም። የቤት ሰራተኛ እንኳን እንደዚህ በዚህ ልክ እምነት ታጥቶበት ካሜራ አይደቀንበትም። ሚስት ተብላ የቤቱ ባልተቤት የሱ ባልተቤት ሚስት ማለት እንግዲህ ግማሽ አካል እንደማለት ነውና ብዙ ነገር ነውና እንዴት ነው ካሜራ ቤት ውስጥ ደቅኖ ውጭ በወጣ ቁጥር የሚከታተላት? ውሻ አይደለችም፣ እንስሳ አይደለችም፣ ሕፃን ልጅ አይደለችም። እሷ ራሷ ሚስት የምትባል ክብር ያላት ሴት ነች። እና ምን አይነት ልጅ ነው ለማለትም ይከብዳል። እውነትም እሷ እንዳለችው ከራሱ ጋር አይደለም የሆነ ነገር ተጠናውቶታል እያለች ነው። እንግዲህ ጣሩለት ነው የሚባለው። ሌላ ምን ይባላል? እውነት አንድ ጤነኛ አእምሮ ያለው ሰው ሚስቱ ላይ የሚወዳት ሚስቱ ላይ አቅፏት የሚተኛው አብሯት የሚኖረው ሚስቱ ጋር ካሜራ ደቅኖ መሄድ የእውነት ያሳፍራል። እውነት ያሳፍራል። እንደዛ ደግሞ ይደበድበኛል፣ ያሰቃየኛል አይደለም እንኳንን እንደዚህ እኔ ልደበድበው ይቅርና የሆነ በቃ እሱ ሲመጣ ደስ እንድለው ብዬ ቤቱን አዘገጃጅቼ ምናምን ቡና አፍልቼ ምናምን በቃ ሞቅ ደመቅ አድርጌ ስጠብቀው የሆነ ትንሽ ነገር ከጎደለ በቃ እቃ ይሰብራል አለች። ህፃን ልጅ ነው እንዲህ ይሄ ልጅ ተምሬያለሁ ከሚባል እርግጠኛ አይደለሁም እንጂ የሆነ ጊዜ የዩኒቨርሲቲ ይሁን የ high school ይሁን አስተማሪ ነኝ ሲል ሰምቼዋለሁ። እና መሀይም እንኳን ገበሬ እንኳን ለሚስቱ አዘንታ ያደርጋል። ምንም ያልተማረው እንኳን ማለት ነው። ድካሟን ተረድቶ ቤት ውስጥ ያለውን ነገር ተረድቶ እየሰጠችውን ቢያንስ ወጥ ካልሰራ በበርበሬም ቢሆን በልቶ ይሄዳል ማለት ነው። እሱ ግን አንድ ተምሬያለሁ ከሚል፣ አንድ ሰልጥኛለሁ ከሚል ሰው እንደዚህ ትንሽ ነገር ሲጎል ተነስቶ እንደ ሰካራም ዕቃ መስበር፣ እሷን መረበሽ፣ የእሷን ልቦና መስበር ማለት ከተማረ ሰው ቀርቶ ካልተማረ ሰው አይጠበቅም። የእውነት ይሄ ስራ በጣም ነው የሚያሳፍረው። እውነት ለመናገር አስገርሞኛልም አስደንቆኛልም። ግን እውነት ልጅቷ እንዳለችው ከሆነ ሳላደንቃት አላልፍም። እኔ አይደለም
ምንም አላሉ። በኋላ ላይ ቪዲዮውን ሲያዩ ከዛ እንደገና ልጅቷ
መደም እንኳን ካሜራ ብትደቅንብኝ ክላሴ ውስጥ አንቀመጥም፣ ሁላችንም አንቀመጥም።
ይሄንኛው ታናሹ ልጅ እንደውም ቪዲዮ ላይ ሁሉ ተቀርጿል እዚህ ጋር ምናምን ይታያል።
በጣም ቻይ ናት፣
ከዛ እሱን እንትን ተባለ።
እኔ ግን ሲመስለኝ ያው አብዛኛዎቻችሁ ወንዶች የአረብ ሀገርን ሴት የሚያገቡት ለመብላት ወይም የሆነ ነገር አላት ብለው ስለሚያስቡ፣ አብዛኛው ደግሞ አሁን ላይ እየሆነ ያለው አሁን ላይ አብዛኛው ወንዶች አረብ ሀገር ያለች ሴት የሚያገቡት የሆነ ነገር ለመሞንጨፍ የሆነ ነገር አላት ብለው ስለሚያስቡ፣ አብዛኛው ወንዶች እሷ ጋር ምንም እንደሌለ ንጹህ ሚስትነትን ብቻ ይዛ እንደመጣች ሲያውቁ ብዙ ችግሮችን ይፈጥራሉና እንደዚህ በቃ እሷን ማመናጨቅ፣ እሷን ክብር መንካት፣ የእሷን እንደዚህ ማድረግና ብዙ ነገሮች ያደርጋሉ። ምናልባችም ይሄ ልጅም ከእነሱ ውስጥ አንዱ ሊሆን ይችላል። ልጅቷ ምንም ሳይኖራት ወይ ያለውን ጨራርሰው ሲያበቁ ሊሆንም ይችላል። ግን ያም ሆነ ያም ወንድ ወንድ መሽተት አለበት። አንደኛ እዚህ ጋር ያ ሚስት የደበደበችኝ ብሎ መምጣት እጅግ ያሳፍራል። አንድ ብትደበድበው ራሱ ሚስት የደበደበችኝ ብሎ ሚዲያ ላይ እንደዛ ተትረክርኮ መምጣት የወንድ ልጅ ባህሪም አይደለም። እኛ
እዚህ ጋር ሚዲያ ላይ ሚስት የደበደበችኝ፣
በዛ ነው ከማንኛቸውም ከሌሎች ወንዶች የምትለዩት ቆፍጠን ጀግነን ኮራ በማለታችሁ ነው ማለት ነው።
ወይ ተፋታን ወይ እንደዚህ ግን ምንድን ነው ምንድን ነው እንደዚህ የምትልከሰከሱት? ምንድን ነው እንደዚህ የምትዝረከረኩት? እንዴ ታዲያ እኛ ምን አገባን? እናንተ ስሙልኝ፣ እናንተ ፍረዱኝ፣ audience ኦቼ ይፍረዱኝ። Audience ናቸው ምንድን ነው? ቤተሰቦቼ ይፍረዱኝ። وش بدخلنا نحنا والله እንኳን እኛ ቀርቶ ማለት ነው ሀገራችን ኢትዮጵያ ራሱ የራሷን ችግር መፍታት ተቅቷት ውጥንጥኗ ውጥቅጥቋ የጠፋች፣ ውጥንቅጧ አማርኛውን አስጠፋችሁብኝ፣ የጠፋባት ነችና እኛ ደግሞ የራሳችን ስንት ችግር እያለብን እንደኛ ሀገር ራሱ እኮ ኦ ብትሉ የሚሰማችሁ የለም። ሁሉም በራሱ ችግር ተወጥሯል። ለነገሩ ሁሉም በራሱ ችግር ስለተወጠረ ነው እዚህ እየመጣችሁ እኛ ላይ ችግራችሁን የምታራግፉብን። ባሌ ደበደበኝ፣ ሚስቴ audience ኦች ስሙልኝ፣ ቤተሰቦች እናንተ ማሳወቅ አለብኝ፣ እንደዚህ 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 ቱ አለይኩም።
እኮ ሀገሪቱ ኢትዮጵያ ራሱ የራሷን ችግር መፍታት አቅቷታል። እንኳን የእናንተን የባልና ሚስት ጉዳይ፣ እንኳን የእናንተን የፍቅረኛማቾች ጉዳይ እናንተን ማሳወቅ አለብኝ። ሚስጥራቸውን እያመጡ ዘርግፍ፣ አይባቸውን እያመጡ ዘርግፍ። ሁለት ሰዎች ነበሩ የቀሩት ሚዲያ ላይ ባሌ ጋር ተጣላሁ፣ ባሌ ደበደበኝ፣ ባሌ እንደዚህ እንደዚህ፣ ሚስቴ እንደዚህ እንደዚህ ያላሉ ዩቱበሮች አሊና ሳዳ ነበሩ እና ነፊሳ ነበሩ። እነሱም ሰሞኑን ተጋብቶባቸዋል። እናቶቼ ሰው የበላውን እኛስ ለምን ያንቀናል? ዋሽተንም ቢሆን እንብላ እንጂ ብለው ነው መሰለኝ ተያይዘውታል እናቶቼ።